ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እጅግ በጣም በሚገርም መልኩ አንድ የኢትዮጵያ አየር መንገድ ባልደረባ ወድቆ ያገኙትን 50 ሺህ ዶላር ለባለቤቱ ማስረከባቸውን ሰምተናል። ከዚህ ጋር ተያይዞ ምንድነው የሆነው? እንዴት ሆኖ ነው እንዲህ ያለ ነገር ተጥሎ እሳቸውስ የመለሱት የሚለውንና ከዛ ቀደም ደግሞ እንዲሁ በመታመን መስመር ላይ በአስገራሚ ሁኔታ የሰው ሀቅ የሰው ንብረት ስለመለሱ ሰዎች እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ጊዜ ሚዲያንም እንዲሁ subscribe አድርጋችሁ ታበረቱን ዘንድ ከወዲሁ በትህትና ጠይቅን። አብራችሁን ስለምትቆዩ ክበሩልን። የአንዳንድ ሰዎች ሰብአዊ ልዕልና እጅግ ግሩም ነው፣ ሲበዛ ድንቅ ነው። ለታማኝነታቸው ወደር መለኪያም ይጠፋላቸዋል። የወደቀ አንሱ የሞተ ቅበሩ በሚል ማህበረሰብ ውስጥ አድገው የሞተውን ብቻ እየቀበሩ የወደቀውን ሀቂ አይደለም ብለው የሚመልሱ ብዙ ናቸው። አሁን አሁን ደግሞ እንኳንና ሰውየው ራሱ ቀድሞ ወድቆላቸው ቀርቶ ያልወደቀውንም ጥለው ሲያሻቸው ገድለው የሚዘርፉ ብዙ ክፉ ልቦች ባሉበት በዚህ ጊዜ እንኳንና ነጥቀው ቀርቶ ያለምንም ተመልካች ወድቆ ያገኙትን ንብረት እረ የሰው ያለ እረ የማን ነው እያሉ የሚመልሱ አብሪ ከዋክብት የሆኑ ሰዎች አሉ። ታዲያም ከእነዚህ ሰዎች መካከል ዛሬ ከወደ አየር መንገድ አካባቢ መልካም ስራቸው የተሰማላቸው ግለሰብን በተመለከተ ነው ልንነግራችሁ የወደድነው። የኢትዮጵያ አየር መንገድ ባልደረባ የሆኑ ግለሰብ ወድቆ ያገኙትን 50 ሺህ ዶላር መመለሳቸው ነው የዛሬው ጉዳያችን። ሁልጊዜ ክፉ ክፉን ብቻ እያነሱ ከመንገር ደግሞ እንደዚህ በታማኝነት በሀቀኝነት የሰው ንብረት እየመለሱ ለሀገሩም ለምድሩም ልምላሜ የሚሆኑ ሰዎች ሲገኙ እነሱንም ማበረታታት ይገባል በሚል እሳቤ 50 ሺህ ዶላር ነው እንግዲህ ወደ ብር ሲመነዘር ወደ 6 ሚሊዮን 339 ሺህ ከ15 ሳንቲም አካባቢ ይመጣል። ነገሩ የሆነው እንዲህ ነው። የኢትዮጵያ አየር መንገድ የ security ክፍል ባልደረባ የሆኑት አቶ ፍሬዘር በቀለ ወድቀው ያገኙትን 50 ሺህ የአሜሪካ ዶላር ነው ለባለቤቱ እንዲህ በምትመለከቱት መንገድ የመለሱት። አቶ ፍሬዘር ገንዘቡን ህዳር 16 ቀን 2017 ዓ.ም ከመንገደኛው ወድቆ ማግኘታቸውን ነው አየር መንገዱ ያስታወቀው። ግለሰቡ በኢትዮጵያዊ ጨዋነት ሲቀጠሩ በገቡት ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር እንዲሁም ሙያዊ ታማኝነታቸውን በብቃት መወጣታቸውንም አመልክቶ ነበር አየር መንገዱ የሚያመሰግናቸው። ኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀና ስነ ምግባር የተላበሰ የደንበኞች አገልግሎት ለመስጠት ሁሌም እንደሚተጋ ነው በማህበራዊ ትስስር ገጹ ይህንን ጉዳይ አንስቶ ያስታወቀው። ታዲያ እንዲህ ያሉ ሰዎች ሲገኙ ለሐቀኝነታቸው ወደር የማይገኝለት ነገር ቢኖርም ደግሞ እንዲበረቱ ማበረታታትና የደረጃ ስልጣንም እየሰጡ የመስሪያ ቤታቸውን መልካም ገጽታ የገነቡ ሰዎች ስለሆኑ ባያሌው ሊመሰገኑ ይገባል። እንዲህ ካለው ጉዳይ ጋር ተያይዞ አቶ ፍሬዘር በኢትዮጵያ አየር መንገድ እንዲህ ያለ ነገር ሲመልሱ የመጀመሪያው ሰው አይደሉም። ከዚህ ቀደም እንዲሁ ወደ 71 ሺህ ዶላር አካባቢ አግኝተው በታማኝነት ለግለሰቡ ለመለሱት ሰራተኛም ኢትዮጵያ አየር መንገድ እንዲሁም የምስጋና መሰናዶ አቅርቦላቸው ነበር። በወቅቱ አየር መንገዱ እኚህን አቶ ለማ በቀለ የተባሉትን ከ71 ሺህ ዶላር በላይ አግኝተው በታማኝነት የመለሱትን ሰራተኛም አመስግኗቸው ነበር። በወቅቱ ሲያመሰግናቸውም እንዲህ ብሎ ነበር። አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በ security ክፍል ውስጥ የሚሰሩ የስራ ባልደረባችን ሲሆኑ በኢትዮጵያ ጨዋነት ሲቀጠሩ በገቡት ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር እንዲሁም ሙያዊ ታማኝነታቸውን በብቃት በመወጣት አስመስክረዋል ሲል አመስግኗቸዋል። አቶ ለማ በስራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስተውት የሄዱትን የእጅ ቦርሳ ውስጡ ከነበረው ከ71 ሺህ የአሜሪካ ዶላር ጋር ምንም ነገር ሳያጎድሉ ምንም ነገር ሳይነኩ ሙሉ በሙሉ ለሚመለከተው የአየር መንገድ ቢሮ ያስረከቡ ሲሆን አየር መንገዱም አስፈላጊውን ማጣራት ካደረገ በኋላ ንብረቱን ለውድ ደንበኞቻቸው እንደተመለሱ ተጠቅሷል። የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀና ስነ ምግባር የተላበሰ የደንበኞች አገልግሎት የእድገቱ መርህ አድርጎ በስኬት ጎዳና ላይ የሚገኝ ብሔራዊ ኩራት ነው ሲል አየር መንገዱን ገልጿል። እንዲህ ባለው አጋጣሚም ታዲያ የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች በሙሉ እንደዚህ ላለ መልካም ስራ ለሚተጉ ሰራተኞቻቸው በሙሉ ከፍ ያለ ምስጋና ሊያቀርቡ ይገባል ባዮች ነን። መቼም ጨዋታን ጨዋታ ያነሰዋል እንዲሉ ከዚህ ቀደም እንዲሁ ከግማሽ ሚሊዮን ብር በላይ ለባለቤቱ ስለመለሱ አቶ ሲሳይ ተስፋዬ ስለተባሉ ሰው ደግሞ እንንገራቸው። በስህተት ወደ ሌላ ሂሳብ የገባን ከግማሽ ሚሊዮን ብር በላይ ነው ለባለቤቱ የመለሱት። አቶ ሲሳይ ተስፋዬ በስልካቸው አንድ መልእክት ይደርሳቸዋል። በወቅቱ ሐሰተኛ መልእክት ስለመሰላቸው ብዙም ትኩረት አልሰጡትም ነበር። በጡረታ ላይ የሚገኙት አቶ ሲሳይ ዘመድም ወዳጅም ይህንን ያደርጋል ብለው የሚጠብቁት ነገር ስላልሆነ በሂሳባቸው ብር 501,840 ብር መግባቱን የሚናገረው መልእክት ሐሰተኛ ነው ብለው አምነው ነበር። ከጥቂት ቀናት በኋላ ሂሳባቸውን በኤቲኤም ሲያዩት ግን እውነትም ብሩ 501,840 ብር ወደ ሂሳባቸው ገብቷል። አቶ ሲሳይ በጡረታ ዘመኔ ያገኘሁት ሲሳይ ነው ብለው አፈፍ አድርገው አልወሰዱም። ይልቁንስ በስህተት የገባ ገንዘብ መሆኑ ስለገባቸውና የእርሳቸው ያልሆነ ንብረት የእርሳቸውን የራሳቸውን ሀቅ ይዞባቸው እንደሚጠፋ ስለገባቸው የገንዘቡን ባለቤት ማፈላለግ ጀመሩ እንጂ። ታዲያ ወደ ባንክ በመሄድ የሂሳብ ዝርዝር አስወጥተው ገንዘቡን ወደ ሂሳባቸው ያስገባውን ሰው ስም ያገኙታል። ሰውየው የውጭ አገር ዜጋ ነው። እንደዛም መሆኑም ዜጋዬ ስላልሆነ የውጭ አገር ዜጋ ነውና ብሩ ልውሰድበት ብወስድበትም አይጎዳም አላሉ። አሁንም ሰውየውን ማፈላለግ ይዘዋል። ስልኩን ከባንኩ ተቀብለው ይደውሉለታል። እውነትም በስህተት የገባ ገንዘብ መሆኑን ያረጋግጣሉ። አስፈላጊውን ማጣራት አድርገው የገንዘቡ ትክክለኛ ባለቤት መሆኑ ሲረጋገጥ ግለሰቡ ገንዘቡን በታማኝነት መልሰውለታል። እርግጥ ነው ገንዘቡ ሕይወታቸውን ሊለውጥ ቢችልም ቅሉ ሕሊናቸውን ግን ሊለውጥ እንደማይችል የተናገሩት አቶ ሲሳይ ገንዘቡን ሲመልሱ የተሰማቸው ደስታ ወደር የለውም ነበር። የሰው ገንዘብ በፍጹም እንደማይፈልጉ እምነታቸው አድርገው የኖሩት አቶ ሲሳይ አጋጣሚው የሚሉትን በተግባር ሆነው ያገኙበት ሆኖ ማለፉንም ተናግረዋል። ገንዘቡ በስህተት ገቢ የተደረገበት የኢትዮጵያ ንግድ ባንክ ኤስተርን ኢንዱስትሪ ዞን ቅርንጫፍ ለአቶ ሲሳይ ተስፋዬ ታማኝነትና አርአያነት ላለው ተግባራቸው የምስጋናና የአድናቆት ደብዳቤ ሰጥቷቸዋል። በመግቢያችን እንዳልነው እንዲህ ያሉ ሰዎች ናቸው ታዲያ እንዲህ የከፋውን የእኛን ጊዜ ዘመን የደረቀውን ሳር ምድር ሁሉ አለምልመው ለነገ ተስፋ የሚሆኑ እነዚህ ሰዎች ናቸው። እንዲህ ያሉ ሰዎችን እንዲያበዛልን ተማጸንን። ውድ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ክበሩልን። ለዛሬ የነበረን መረጃ ይህንን ይመስል ነበር። አሁንም ጊዜ ሚዲያን share፣ like፣ subscribe፣ comment አድርጉልን ዘንድ በትህትና ጠየቅን።